በንግድ ባንኮች ለውጭ ምንዛሬ ሽያጭ አሁንም ህገወጥ ክፍያ መጠየቁ እንደቀጠለ ዋዜማ ሰምታለች። ለአንድ የአሜሪካን ዶላር እስከ 10 ብር ተጨማሪ ክፍያ ይጠየቃልም ተብሏል። መረጃውን አሰባስበናል፣ በቀዳሚነት እነግራችኋለን። በኦሮሚያ ክልል የተለያዩ አካባቢዎች ነዋሪዎች አንድ ለአምስት ተደራጅተው የጦር መሳሪያ ገዝተው እንዲታጠቁ በመንግስት በኩል ጫና እየተደረገ መሆኑን ዋዜማ ሰምታለች። ጫናው በተለይም በአርሶ አደሮች ላይ እንደሚበረታ ሲነገር፣ ለጦር መሳሪያ ግዢው አንድ ሰው በነፍስ ወከፍ እስከ 10 ሺህ ብር እንዲከፍል ይጠበቅበታል ተብሏል። ይሄም አንዱ መረጃችን ነው፣ ትሰሙታላችሁ። በጎጃም የተለያዩ አካባቢዎች በመምህራንና ተማሪዎች እገታ ምክንያት በዘንድሮ የትምህርት ዓመት ማስተማር ጀምረው ከነበሩ ትምህርት ቤቶች መካከል ማስተማር ያቆሙ መኖራቸውን ዋዜማ ሰምታለች። ከዚህ በተጨማሪም በርካታ ተማሪዎች ትምህርት እያቋረጡ መሆኑን ተረድተናል። መረጃዎቹን ይዘናል፣ በሰዓቱ እናደርሳችኋለን። የኢትዮጵያ ልማት ባንክና የኢትዮጵያ ንግድ ባንክ ተወዳዳሪ እንዲሆኑ ያስችላቸዋል፣ ካፒታላቸውን እንዲያሳድጉም ይረዳቸዋል በሚል የ700 ሚሊዮን ዶላር ብድር ጸድቆላቸዋል ተብሏል። ይህም አንዱ የዕለቱ መረጃችን ነው፣ ትሰሙታላችሁ። መረጃዎቹን ወደ እናንተ በማድረስ በኩል ኢዮብ ተስፋዬ አብሬያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። በንግድ ባንኮች ለውጭ ምንዛሬ ሽያጭ አሁንም ህገወጥ ክፍያ መጠየቁ እንደቀጠለ ዋዜማ ሰምታለች። ለአንድ የአሜሪካን ዶላር እስከ 10 ብር ተጨማሪ ክፍያ ይጠየቃልም ተብሏል። በተለያዩ የአገሪቷ የንግድ ባንኮች ለውጭ ምንዛሬ ሽያጭ ከተቀመጡ ህጋዊ ክፍያዎች በተጨማሪ አሁንም ተጨማሪ ገንዘብ እየተጠየቀ እንደሆነ ዋዜማ ካሰባሰበችው መረጃ መረዳት ችላለች። ንግድ ባንኮች የውጭ ምንዛሬ ሲጠየቁ የለንም ይሉናል ያሉን አስመጪዎች እንደሚሉት፣ ንግድ ባንኮች በሂሳባቸው ውስጥ የውጭ ምንዛሬ ካላቸው ደንበኞቻችን ጋር እናገናኛቸው ይሉናል ብለዋል። በባንክ ሂሳባቸው ውስጥ የውጭ ምንዛሬ ካሏቸው ደንበኞቻቸው ጋር በማገናኘትም ለአንድ የአሜሪካን ዶላር ከ6 እስከ 10 ብር ተጨማሪ እንጠየቃለን ብለዋል። ዋዜማም ይህ አይነቱ ተጨማሪ ክፍያ እየተጠየቀ ስለመሆኑ ከሁለት ንግድ ባንኮች ከተፈጸሙ ክፍያዎች ማረጋገጥ ችላለች። አስተያየታቸውን ያጋሩን ሌላ አንድ ነጋዴ በበኩላቸው ለውጭ ምንዛሬ ሽያጭ መከፈል ካለበት ህጋዊ ክፍያ ውጪ የሚጠየቁት ክፍያዎችም አንድ የአሜሪካን ዶላር ለመግዛት የሚጠየቀውን ዋጋ ከ155 እስከ 160 ብር አድርሶታል ብለዋል። እርሳቸውም ለአንድ ዶላር 156 ብር በመክፈል ለ5000 የአሜሪካን ዶላር 780 ሺህ ብር መክፈላቸውን ተናግረዋል። ዶላር ፍለጋ ወደ ባንኮች የሚሄዱ ነጋዴዎች የሚከፍሉት ክፍያ ባንኮቹ አንድ የአሜሪካን ዶላር ለመሸጥ የሚያወጡትን የምንዛሬ መጠን አንስቶ የአገልግሎት 12 በመቶ እና ለአገልግሎት ከተከፈለው ላይ ደግሞ 15 በመቶ ተጨማሪ እሴት ታክስ መሆኑ ይታወቃል። ከእነዚህ ክፍያዎች በተጨማሪ ለአንድ የአሜሪካን ዶላር እስከ 10 ብር መጠየቃቸውም እየሆነ ያለው ነገር ምርጫ እያሳጣን ነው እንዲሉ እንዳደረጋቸው አንድ ስማቸው እንዲገለጽ ያልፈለጉ አስመጪ ለዋዜማ ተናግረዋል። እንደኚሁ የንግድ ሰው ከሆነም ሌላ አማራጮችን እንዳንጠቀም መንግስት ፍራንኮ ቫሉታን ከልክሏል። ፍራንኮ ቫሉታ የተከለከለው ደግሞ በባንኮች በቂ የውጭ ምንዛሬ መቅረብ ይችላል በሚል ቢሆንም ባንኮቹ የውጭ ምንዛሬ ስንጠይቃቸው የሚሰጡን ምላሽ ተቃራኒ ነው ብለዋል። ይህም የሚያሳየው መንግስት እንደሚለው በቂ የውጭ ምንዛሬ በባንኮቹ ዘንድ አለመኖሩን ነው የሚሉት ነጋዴው፣ በእርግጥም ባንኮች የውጭ ምንዛሬ ካላቸው ተጨማሪ ገንዘብ ለመጠየቅ ሰው ሰራሽ የውጭ ምንዛሬ እጥረት እየተፈጠረ ነው ሲሉም ቅሬታቸውን አጋርተዋል። ከዚህ ባለፈም ይህን መሰሉ ህገወጥ የክፍያ ጥያቄ የብር የውጭ ምንዛሬ ተመን ገበያ ተኮር መሆኑ በራሱ ከፈጠረው የኑሮ ጫና ላይ ተጨማሪ የዋጋ ንረት ፈጣሪም ይሆናል ሲሉ መዘዝ ያሉትን ጠቅሰዋል። የኢትዮጵያ ብሔራዊ ባንክ ገዢው ማሞ ምህረቱ መንግስታቸው መተግበር ጀምሮታል ያሉትን የተሟላ የማክሮ ኢኮኖሚ ማሻሻያውን ተከትሎ የማዕከላዊ ባንኩ ተቀማጭ የውጭ ምንዛሬ ክምችት ከእጥፍ በላይ ሲያድግ የባንኮቹ የውጭ ምንዛሬ ክምችትም ከፍተኛ ጭማሪ ማሳየቱን በቅርቡ ሲናገሩ ቢደመጡም የዶላር እጥረቱ ግን ዛሬም አለመቀረፉን አስመጪዎቹ እየተናገሩ ነው። በኦሮሚያ ክልል የተለያዩ አካባቢዎች ነዋሪዎች አንድ ለአምስት ተደራጅተው የጦር መሳሪያ ገዝተው እንዲታጠቁ በመንግስት በኩል ጫና እየተደረገ መሆኑን ዋዜማ ሰምታለች። ጫናው በተለይም በገጠራማዎቹ የክልሉ አካባቢዎች በሚኖሩ አርሶ አደሮች ላይ እንደሚበረታ የተነገረ ሲሆን ለጦር መሳሪያ ግዢው አንድ ሰው በነፍስ ወከፍ እስከ 10 ሺህ ብር እንዲከፍል ይጠበቅበታል ተብሏል። የተጣለበትን የመዋጮ ግዴታ የማይከፍሉ ግለሰቦች ላይ እስራት እንደሚደርስባቸው የተገለጸ ሲሆን ነዋሪውም ይህንኑ በመፍራት ተበድሮም ይሁን ያለውን ንብረት ሸጦ የተጣለበትን የመዋጮ ግዴታ እየከፈለ መሆኑን ገልጸዋል። ይህን ማድረግ ያስፈለገው ነዋሪዎች ተደራጅተው የየአካባቢያቸውን ሰላም እንዲያስጠብቁ መሆኑን የገለጹት ምንጮች መደበኞቹ የመንግስት ጸጥታ ኃይሎች ያለባቸውን ጸጥታ የማስከበር የስራ ጫና በተወሰነ መልኩም እንዲያቃልልላቸው ታስቦ ነው ብለዋል። በአርሶ አደሮቹና በነዋሪዎቹ ላይ የተጣለውን የግዳጅ የመሳሪያ ግዢ መዋጮ የሚሰበስበው በቀበሌ ደረጃ ያለው የመንግስት መዋቅር መሆኑንም ዋዜማ የደረሳት መረጃ ያመለክታል። ይህ አይነቱ አሰራር ከዚህ ቀደም ያልተለመደና እንግዳ የሆነ ነገር ነው የሚሉት ዋዜማ ያነጋገረቻቸው የአካባቢው ነዋሪዎች መሳሪያው ከተገዛ በኋላ በምን መልኩ የአካባቢያችንን ሰላም ታጥቀን ማስጠበቅ እንደምንችል ግልጽ የሆነ ነገር የለም ብለዋል። ክፍያውን በቀበሌ የመንግስት አደረጃጀት በኩል ተፈጻሚ ካደረጉ በኋላ የሚሰጣቸው ህጋዊ ደረሰኝ አለመኖሩንም ተናግረዋል። ዋዜማም ይህ አይነቱ አሰራር በምዕራብ ወለጋ፣ በሆሮ ጉዱሩ ወለጋ፣ በቄለም ወለጋ፣ በደቡብ ምዕራብ ሸዋ በተለይም ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው አማጺ ቡድን በስፋት በሚንቀሳቀስባቸው አካባቢዎች በሰፊው እየተሰራበት እንደሚገኝ ባደረገችው ማጣራት ማረጋገጥ ችላለች። መዋጮውን እየተጠየቁ ያሉ ነዋሪዎችም እኛ ለመንግስት ግብር የምንከፍልበት አንዱ መሰረታዊ ዓላማ በምንከፍለው ገንዘብ የጸጥታ ተቋማትን አጠናክሮ ደህንነታችንን እንዲያስጠብቅ ነው ያሉ ሲሆን ድጋሚ ለመሳሪያ ግዢ ሌላ መዋጮ የምንጠየቅበት አካሄድ በየትኛውም መስፈርት ተቀባይነት የሌለው ተግባር ነው ሲሉ ተቃውሟቸውን አጋርተዋል። ከዚህ ቀደም አርሶ አደሩ ከእርሻ መሬት ጋር አብረው ተደምረው በሚመጡ ከአቅም በላይ የሆኑ የተለያዩ ክፍያዎች መማረሩን ዋዜማ መዘገቧ ይታወሳል። በወቅቱ ዋዜማ ባደረገችው ማጣራት አንድ አርሶ አደር ለአንድ የእርሻ መሬት የሚከፍለው ዓመታዊ ግብር 100 ብር የነበረ ቢሆንም ለሚሊሻ፣ ለመንገድ፣ ለስፖርት፣ ለወጣቶች ሊግ፣ ለቡሳ ጎኖፋ፣ ለጸጥታ፣ ለልማት ስራ እንዲሁም ለጤና ኢንሹራንስ በድምሩ ወደ 20 በሚጠጉ የክፍያ ደረሰኞች እስከ 10 ሺህ ብር ለመክፈል መገደዳቸውን መዘገባችን ይታወሳል። በአማራ ክልል ጎጃም ዞን የተለያዩ አካባቢዎች በመምህራንና ተማሪዎች እገታ ምክንያት በዘንድሮ የትምህርት ዓመት ማስተማር ጀምረው ከነበሩ ትምህርት ቤቶች መካከል ማስተማር ያቆሙ መኖራቸውን ዋዜማ ሰምታለች። ከዚህ በተጨማሪም በርካታ ተማሪዎች ትምህርት እያቋረጡ መሆኑን ተረድተናል። የተማሪዎቹ ወላጆች ልጆቻቸውን ወደ ትምህርት ቤት እንዳይልኩ በሚደርስባቸው ማስፈራሪያ የተነሳ ወደ ትምህርት ገበታቸው ተመልሰው ከነበሩ ተማሪዎች ብዙዎቹ ትምህርታቸውን ለማቋረጥ ተገደዋል ተብሏል። በቀደመው 2016 ዓ.ም ተዘግተው የከረሙና በዚህ ዓመት ትምህርት የጀመሩ የገጠር ትምህርት ቤቶች መምህራንና ርዕሳነ መምህራንም በየጊዜው እንደሚታገቱ ዋዜማ ተገንዝባለች። ከከተማ ወደ ገጠር ሄደው የትምህርት ቁጥጥር ስራን የሚከውኑ የትምህርት ክትትል ባለሙያዎች የእገታው ሰለባ በመሆናቸው ብዙዎቹ ባለሙያዎች ወደ ተመደቡበት ትምህርት ቤት ሄደው እንደማያውቁ ተገንዝበናል። ያነጋገርናቸው ነዋሪዎች እንደሚሉትም በሶስቱም ዞኖች በስፋት የሚንቀሳቀሱት የፋኖ ታጣቂዎች ትምህርት የምናስጀምረው እኛ ነን በማለት ትምህርት የተጀመረ ሰሞን ስራ በጀመሩ መምህራንና ልጆቻቸውን ወደ ትምህርት ቤት በሚልኩ ወላጆች ላይ ማስጠንቀቂያ ሲሰጡ ቆይተዋል። ሆኖም ትምህርት ቤቶች ከተከፈቱ በኋላ በተለያዩ ቦታዎች መምህራንና ተማሪዎች የታገቱ ሲሆን ልጆቻቸውን በማስተማራቸው የቤት እንስሳቶቻቸው የተወሰዱባቸው ወላጆችም አሉ ተብለናል። በአንዳንድ አካባቢዎች የታጣቂዎችን እገታ በመፍራት ወደ ትምህርት ቤት የማይገቡ መምህራን በመንግስት ጸጥታ ኃይሎች መታሰራቸውንም ሰምተናል። በዚህ ወቅት በተለይ የመንግስት ጸጥታ ኃይሎች በስፋት በሌሉባቸው የገጠር አካባቢዎች ወደ ማስተማር ተመልሰው የነበሩ ትምህርት ቤቶች በታጣቂዎች ጫና ምክንያት ዳግም ማስተማር እያቆሙ ነው ተብሏል። የክልሉ ትምህርት ቢሮ በቅርቡ ይፋ እንዳደረገው በምስራቅ ጎጃም ዞን ብቻ 400 ትምህርት ቤቶች ሙሉ በሙሉ ሲወድሙ በክልሉ በሰሜኑና በአሁኑ ጦርነት የተነሳ በትምህርት ተቋማት ላይ የደረሰውን ውድመት ወደ ነበረበት ለመመለስ ከ100 ቢሊዮን ብር በላይ ያስፈልጋል መባሉም ይታወሳል። በክልሉ የዚህ ዓመት የትምህርት ዘመን የተማሪዎች ምዝገባ እስከ የካቲት 30 2017 ዓ.ም ድረስ መራዘሙን ቢሮው በትላንትናው ዕለት አሳውቋል። ቢሮው ጨምሮ እንደገለጸው በዚህ ዓመት ይመዘገባሉ ተብሎ ከታቀደው 7 ሚሊዮን ተማሪዎች ውስጥ ተመዝግበው በትምህርት ላይ ያሉት 2.3 ሚሊዮን ያህሉ ብቻ ናቸው። እስከ ዛሬ ድረስ በመላ ክልሉ 4.7 ሚሊዮን የሚሆኑ ተማሪዎች ወደ ትምህርት ቤቶቻቸው አልተመለሱም። የኢትዮጵያ ልማት ባንክና የኢትዮጵያ ንግድ ባንክ ተወዳዳሪ እንዲሆኑ ያስችላቸዋል፣ እንዲሁም ካፒታላቸውን እንዲያሳድጉ ይረዳቸዋል በሚል የ700 ሚሊዮን ዶላር ብድር ጸድቆላቸዋል። በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር ዴታዋ መሰረት ኃይሌ የብድር ስምምነቶቹ የፋይናንስ ዘርፉን ለማጠናከርና የመንግስት አገልግሎትን ለማሻሻል ስለመዋላቸው መግለጻቸውን የሕዝብ ተወካዮች ምክር ቤት መረጃ ያመለክታል። ከዓለም አቀፍ የልማት ማህበር የተገኘው ይህ ብድር መንግስት በፋይናንስ ዘርፍ ላይ እየወሰዳቸው ያሉት የማሻሻያ እርምጃዎች የሚደግፍና በቀጣዮቹ 5 ዓመታት የሚተገበር የፋይናንስ ዘርፍ ማጠናከሪያ ፕሮጀክት መሆኑንም መሰረት ተናግረዋል ተብሏል። ለፋይናንስ ዘርፉ ማጠናከሪያ የተገኘው ብድር ለኢትዮጵያ ንግድ ባንክና ለኢትዮጵያ ልማት ባንክ መሰረታዊ የመዋቅር ማሻሻያ ለማድረግና ካፒታላቸውን ለማሳደግ እንዲሁም ዘርፉን ከዓለም አቀፍ የባንክ ስርዓት አንጻር የተጣጣመ እንዲሆን ድጋፍ ስለመስጠቱም ተነግሯል። በዚህም መሰረት የባንክ ክፍለ ኢኮኖሚውን የቁጥጥር ማዕቀፍ ማጠናከሪያ 107 ሚሊዮን ብር የተመደበ ሲሆን የኢትዮጵያ ብሔራዊ ባንክ የዘርፉን የቁጥጥር ሕግ ማዕቀፍና አሰራሮቹን ለማዘመን የሚረዳ ነውም ተብሏል። ከብድሩ ውስጥም ለኢትዮጵያ ንግድ ባንክ የማሻሻያ መዋቅርና መልሶ ማቋቋሚያ በሚል 560 ሚሊዮን ብር ገደማ ተመድቦለታል። እንዲሁም ለኢትዮጵያ ልማት ባንክ ካፒታል ማሳደጊያና ተቋማዊ ግንባታ 23 ሚሊዮን ዶላር እና ለፕሮጀክቶች ትግበራና አስተዳደር ድጋፍ ከጸደቀው 700 ሚሊዮን ዶላር ውስጥ 10 ሚሊዮን ዶላር መመደቡን የምክር ቤቱ መረጃ አመልክቷል። ለተቋማቱ የተመደበው ብድር የኢትዮጵያ ንግድ ባንክ በቀጣይ ወደ አገር ውስጥ ከሚገቡ የውጭ ባንኮች ጋር ተወዳዳሪ እንዲሆን ያስችለዋል የተባለ ሲሆን ብሔራዊ ባንክ ደግሞ የመቆጣጠር አቅሙን እንዲያሳድግ ያስችለዋል ተብሏል። በትላንትናው የዚሁ የምክር ቤቱ ውሎ ለተነሱ ጥያቄዎች ምላሽ የሰጡት የገንዘብ ሚኒስትር ዴኤታው ኢዮብ ተካልኝ የንግድ ባንክ የካፒታል አቅም ማሳደግ በአገር በቀል ኢኮኖሚ ማሻሻያ ላይ የተካተተ መሆኑን አስረድተዋል። የኢኮኖሚ ማሻሻያው በማክሮ፣ በዘርፍና በመዋቅራዊ መስኮች የተከፋፈለ እንደሆነ የጠቀሱት ኢዮብ በማክሮ ማሻሻያው ስር ካሉ ጉዳዮች አንዱ የፋይናንሻል ስርዓቱን ማጠናከር የሚለው አንዱ መሆኑን ጠቁመዋል ተብሏል። ይህ ማዕቀፍ ከሚመለከታቸው ተቋማት አንዱ በሆነው በኢትዮጵያ ልማት ባንክም የካፒታል አቅም ክፍተት መታየቱን ሚኒስትር ዴኤታው ለፓርላማ አባላቱ ተናግረዋል። የኢትዮጵያ መንግስት ከዓለም ባንክ ጋር በበርካታ ዘርፎች ስራዎችን እንደሚያከናውን ያነሱት ኢዮብ የኢትዮጵያ ንግድ ባንክን የካፒታል አቅም ማሳደግ በአሁኑ የብድር ስምምነት ውስጥ ቀዳሚ ትኩረት እንዲሰጠው ያደረገው የኢትዮጵያ መንግስት ስለመሆኑ መናገራቸው ተዘግቧል። አብዛኛው ገንዘብ ለኢትዮጵያ ንግድ ባንክ የካፒታል ማሳደጊያ የሚውል ነው ያሉት የገንዘብ ሚኒስትር ዴኤታው ኢዮብ ተካልኝ ገንዘቡ የኢትዮጵያ ንግድ ባንክን የካፒታል አቅም ይጨምራል፣ የውጭ ባንኮች ሲመጡ መወዳደር የሚችል ጠንካራ ባንክ እንዲሆን ያደርገዋል ሲሉም የብድር ስምምነቶችን ማጽደቅ ፋይዳ አስረድተዋል ተብሏል። ለዕለቱ የያዝናቸው መረጃዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችንና መረጃዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ታገኛላችሁ። ጤና ይስጥልኝ።